ፍቅርዬ።
ወይዬ ወይዬ።
የኔ ማር።
ወይዬ ወይዬ።
የኔ ጣፋጭ ቦምቦሊኖ።
ወይዬ ወይዬ።
ወይዬ ወይዬ።
14 ዓመት መስዋዕትነት ከፍሎ ነው ያገባት አይደለ?
አዎ ልክ ነሽ። እንደዛ እፈልጋለሁ። ማር ሲበዛ ይማራል።
ይጎመዝዛል።
ይማራል።
ይጎመዝዛል።
ኧረ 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 ይማራል።
ሌላ መጥፎ ባህሪ?
ተጠንቀቂ። ዋ አይነ ሁሉ ጊዜ።
እድሜ ስንት ነው?
እድሜ ፍቅር ፍቅር እዚህ ትልቅ ነው። በጣም ደስ ይላል ነው።
ሰላምዬ ማነች?
ሰላምዬ የኔ ጓደኛ ነች።
ከያዕቆብ ጋር።
የኔ ማር፣ የኔ ጣፋጭ ቦምቦሊኖ።
Selam don't love me no more.
ሰላምዬ ምንድን ነው ሌላ ባል አገኘ? በእናትሽ አትፍሪ። ወዴት ነሽ? የት ነው የመጣሽው የኔ ማር? ኧረ ኧረ ኧረ፣ አትፍሪ በእናትሽ። ምን ነው ደህና ነሽ? እንዴት ነሽ? ሻይ ቡና በእናትሽ።
ኖር።
ኖር፣ ሰላም ናችሁ?
እንዴት ናችሁ?
እግዚአብሔር ይመስገን።
አሜን።
እኔ ያዕቆብ ይባላል።
እኔ ደግሞ ራሄል እባላለሁ። ዛሬ በኖር ሾው ተጋብዘን ጥያቄ እኔ ለሱ 10 ጥያቄ እሱም ደግሞ ለእኔ 10 ጥያቄ አውጥቶ ልንጠያየቅ መተናል ማለት ነው። እሺ፣ ራሄል እና ያዕቆብ የመጽሐፍ ቅዱስ ታሪክ ነው እና እንደ አጋጣሚያችንን ነው የምነግራችሁ። እንዴት ነው፣ ያዕቆብ ራሄልን በጣም ይወዳት ነበር። ለዛ ለራሄል አባት 14 ዓመት ሙሉ ልክ እንደ ሰራተኛ ነው የሚባለው፣ እንደ አገልጋይ አገልግሎት ነው ያገባት ማለት ነው። የ14 ዓመት መስዋዕትነት ከፍሎ ነው ያገባት አይደለ?
አዎ ልክ ነሽ። እንደዛ እፈልጋለሁ።
እና ይሄ ነው ያው ታሪኩ። ብዙ ሰዎች እንደዛ ይሉናል፣ አውቃችሁ ነው አስባችሁበት ነው ምናምን ይላሉ። ግን ነው እንትን አጋጣሚ ነው።
እና ያዕቆብ አራት ሚስቶች ነበር።
Yeah፣ ግን ራሄልን ነው የበለጠ የሚወዳት።
ራሄል እና እህቴ አለች።
I know ግን
መንታ ናቸው ነበር።
አራት ሚስት ነው የማግባት አላማ።
በእግዚአብሔር ፍቃድ።
በእግዚአብሔር ፍቃድ አራት ሚስት።
እግዚአብሔር ያውቃል።
Wow፣ እየሰማችሁ ምን እንደሚል የተዋወቀ ነው። እኔ ሚኪ ሾው YouTube channel ላይ ነው የምሰራው። ጥምቀት ቪዲዮ መስራት እና actually ከዛ በፊት ነው፣ ከጥምቀትም በፊት ነው YouTube ቪዲዮ መስራት ፈለኩኝ እና social media ላይ ቲክቶክ ምናምን የሚሰራቸውን ነገር አያለሁ፣ አማርኛ ሲያወራ ምናምን ማለት ነው። So ያ attract አደረገኝና እንትን አዋራሁትኝ። ሳዋራው እሱ ውጭ ነበረ።
ሲመጣ ይኖራል። አለ።
ሲመጣ እንትን አለ ማለት በመሀል ላይ እናወራ ነበረ። ከዛ ጥምቀት ላይ ቪዲዮ ሰራው።
አዎ አንደኛ ነበር እና ብዙ ሰዎች ወዳለሁ ግን አላውቅም።
ሎሚ ስትወረውር ለጥምቀት ያን ያላገኘህም ሚስት?
አዎ ግን እስካሁን ድረስ አላገኘም።
እንዴ አላገኘህም?
አላገኘም። ምን ይሻላል? እንዴት መኖር ይችላል? ትንሽ አልሽ ችግር እየመቸ ግን አልመጭም ለእኔ እንደዛ መንገድ ላይ ምናምን ማለት ለፈረንጅ ምናምን እንደዛ ስራው ከባድ ነው። ግን ኢትዮጵያ በዓል አሪፍ ነው፣ ደስ ይላል።
ለውጮች እኮ harassment ነው ይሄ፣ sexual harassment ነው። I think more fun ያደረገው ነገር የውጭ ዜጋ የእኛን ባህላችንን አውቆ ማድረጉ ነው ሰዎችን የበለጠ attract ያደረጋቸው ማለት ነው።
አዎ ትንሽ ከባድ ነገር ነበር፣ ግን በደንብ ኢትዮጵያዊ culture ምናምን አውቀዋለሁ ስሎም ምንም አይደለም ነበር። ግን like comfort zone ማለት ለእኔ ከባድ ነበር፣ ግን ቀስ በቀስ አለምደዋለሁ። ዶሮ ወጥ ትችላላችሁ? በደንብ ምንም አይደለም። ደህና ነሽ የኔማ? አይዞሽ አታፍሪ። እንዴት ነሽ የኔማ? ያዥ በእናትሽ የይ ነይ አታፍሪ። እምቢ አለች። ደህና ነሽ? ስምሽ ማን ነው? ትዕግስት። እኔ ያዕቆብ ይባላል። እኔ አስተማሪ ነኝ። ትንሽ ልጆች፣ አይ ሚስጥር ነው አልነገርም።
ትምህርት ቤት
ግን ትንሽ ልጆች የሶስተኛ ክፍል እና ሁሉም ነገር የአስተማሪው።
እኔ ደግሞ እንትን የሚኪ ሾው YouTube channel ላይ እንደ ፕሮግራም host ነው የማደርገው። ለዛ subscribe አድርጉ። እንዴት ነው አማርኛ እንዴት ልለምድ ቻልክ?
በእግዚአብሔር ኃይል።
በእግዚአብሔር ፍቃድ።
አዎ፣ በእግዚአብሔር ኃይል ነው ሁሉም ነገር እችላለሁ አይደለም?
በእግዚአብሔር ኃይል።
እና ፍላጎት ካለ ሁሉም ነገር እችላለሁ። Actually ከልጆች ጋር የምሰራው ስለዚህ ሁሉ ጊዜ አማርኛ የሰማው ማለት የኔ አማርኛ ለልጆች አማርኛ ነው። በጣም ትንሽ ትንሽ ነው የሰነት ለልጅ አይመስልም።
ትችላለህ። ነው ትችላለህ። ጎበዝ ነህ። አይመስልም። እኔ በደንብ understand፣ እኔ ይገባኛል የምትለኝ ሁሉ።
እሺ፣ አመሰግናለሁ። እግዚአብሔር ይመስገን። ከኔ ጋር
አባባል ቅኔ አይደለም፣ አባባል ነው።
አዎ፣ አባባል። እሺ። አይ አንደኛ አሁን ማር ሲበዛ፣ ማር ሲበዛ ይማራል።
ይጎመዝዛል።
ይማራል።
ይጎመዛል።
ኧረ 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 ይማራል።
አሌክስ ይጎመዛል፣ ይመራል።
መራር።
አዮ።
Okay.
ተለምጀዋለሽ። እሺ።
ሌላ አንድ።
ሁለተኛ የአባይ ልጅ፣ ይሄ ምናልባት ቅኔ ነው ማለት አሁን አባይ ትንሽ አስቸግሪ ነበር። የአባይ ልጅ ውሃ ጠማው አይደለ? የሰመናና ወርቅ የሚባለው አይደለ? ሰሙና አይደለ? ሰመና ማለት ሻማ አይደለ? እና ወርቅ gold አንደኛ place። አሁን ወደ 10 ዓመት ገባ። ከአንድ ወር በኋላ 10 አንድ ላይ 10 ዓመት።
12። ግን first time የመጣኸው?
First time like 12 ጊዜ፣ 12 ዓመት። ጓደኛ አለ እና መዝናኛ ፈልጋለ፣ ማየት ፈልጋለ ለኢትዮጵያ ማለት ነው። አፍሪካ actually ግን ኢትዮጵያ በጣም ወዳለሁ ቅጭ አደረገው በቃ ግን አንድ ላይ አይደለም። ስመታ አንድ 2 3 ዓመት ከዛ ውጭ ነበር። ከዛ ስመለስ በጣም ነፍቆኛል። ስለዚህ እንደዛ ስራ አለ፣ ብዙ ስራ አለ፣ ብዙ ሰዎች ፈልጋለ፣ ፈረንጅ አስተማሪ ምናምን አስፈልጋል። ለእኔ አሪፍ ነው። ስራ አለ፣ ስራ ካለ ብር አለ።
ከኔ ለሴት ቅድሚያ ለሴት።
ለሴት አንደኛ ነው አይደለ? ኖር ነው።
እሺ፣ የት ነው የተወለድከው?
ኢንግላንድ ኖርትሃምፕተን የሚባለው ለንደን ትንሽ ውጭ ሰሜን ለንደን።
እንግሊዛዊ ነህ?
አሁን።
አሁን?
አዎ።
አሁን እንግሊዛዊ ነህ። ኢትዮጵያዊ አልሆንክም?
መቃይሮ።
ቀስ በቀስ።
ቀስ በቀስ እንቁላል።
በቃ። እሺ፣ ለዛ አሁን ኢንግላንድ አስተዳደግ አላቸው የለ? ልዩነቱ ምንድን ነው?
ብዙ ልዩነት አለው። ጸባይ ትልቅ ልዩነት አለው።
የት ነው ጸባይ ጥሩ? እዚህ እዛ?
እዚህ አለው ጸባይ።
እዚህ ጸባይ አለ?
አዎ።
እዛ ጸባይ የለም?
አስቸጋሪ ናቸው።
አስቸጋሪ ነው። እሺ፣ ሌላስ?
ሁለተኛ ፍቅር፣ ፍቅር እዚህ ትልቅ ነው። በጣም ደስ ይላል ነው። እዛ በጣም ሁሉም ልጆች too cool for school የሚባለው እና አልወድም።
እዛ አስተምረሃል?
አዎ።
ለስንት ጊዜ?
ትንሽ ጊዜ like 1 2 ዓመት። ከየኔ ጸባይ አንደኛ ነገር ምንድን ነው?
አንደኛ ጥሩ።
አንደኛ ጥሩ፣ አንደኛ መጥፎ።
አንደኛ okay፣ መጥፎ። እሺ፣ ከጥሩ እንጀምርና ከጥሩ ባህሪው በጣም ተግባቢ ነው።
እሺ።
በጣም kind ነው። I mean መልካም ሰው ነው። ለሰው respect okay፣ አንድ ነው ለካ የተባልኩት።
ማር ሲበዛ
ይጎመዝዛል። ለዛ እሺ፣ okay፣ ለሰው respectful ነው። ሌላ መጥፎ ባህሪ?
ተጠንቀቂ። ዋ።
ከመጥፎ ባህሪ ምን አለ?
ደስ ችግር አትፍሪ፣ አትፍሪ።
ጠፋብኝ። እሺ፣ እስካሁን አላየሁኝም፣ እግዚአብሔር ይመስገን። መጥፎ ባህሪ አላየሁኝም።
ጨዋ ማለት ነኝ።
ጨዋ ነህ። አዎ።
እግዚአብሔር ይመስገን። እሺ።
እሺ፣ ብዙ ጊዜ አማርኛ በመናገርህ ያጋጠመህ ነገር?
አዎ፣ ሁሉ ጊዜ ሰዎች expect አይደለም ማለት ነው አማርኛ። ስለዚህ ታክሲ ላይ ምናምን ካለ መሳቅ ብቻ ሁሉ ጊዜ።
አማርኛ ስታወራ ሰው ዝም ብሎ ይስቃል።
አዎ። አዎ፣ ይስቃል ሁሉ ጊዜ። ግን ትንሽ frustrate አደረገው ቁም ነገር ካለ መሳቅ ብቻ አለ። ቁም ነገር ፍቅር ፍቅር ቁም ነገር ነው።
ፍቅር ነው በአማርኛ በደንብ የሚችለው።
ፍቅር ዋና ነው። አይ አንዳንድ like ምን መንገድ ላይ ስራ ላይ ምናምን ካለ ቁም ነገር አለ። ህይወት is ቁም ነገር አይደለም። ስለዚህ አንዳንዴ ግን ቀልደኛ ነኝ። ሁሉ ጊዜ ቀልደኛ እፈልጋለሁ። አሪፍ ነው እንደዛ። ህይወት ከባድ ነው፣ ግን balance እፈልጋለሁ። እሺ የኔ ጠራራ ከነዚህ ነገሮች ለአንቺ አንደኛ የትኛው? አንደኛ በጣም ውድ ምግብ ቤት፣ ሁለተኛ ጊዜ ከቤተሰብ ጋር፣ ሶስተኛ ጊዜ ከእኔ ጋር።
አይ፣ ምን አይነት ጥያቄ ነው አንተ ልጅ የምትጠይቀው?
እኔ አውቀዋለሁ፣ መልስ አውቀዋለሁ already።
ታውቀዋለህ?
ታዲያ።
ከማን ጋር ነው?
ቤተሰብ ጋር እንዴ።
Yeah, obviously ከቤተሰብ ጋር ማሳለፍ በጣም ደስ ይላል። እኔ ከቤተሰብ especially ከእናቴ ጋር በጣም ነበር ማሳለፍ የምወደው። ሁለተኛ ከያዕቆብ ጋር።
የኔ ማር፣ የኔ ጣፋጭ ቦምበሌ። ሶስተኛ ምግብ ብቻ።
ሶስተኛ ምግብ ቤት እንኳን እኔ እንደውም በብዛት የምወዳቸው ምግብ እንደውም ብዙ ውጭ አልበላም አይደለም፣ ውጭ አልበላም በብዛት።
አትወጪም አይደለ?
እኔ ቤት ውስጥ ምግብ ነው መብላት የምወደው።
ፈሪ ነሽ።
ያመኛል። ፈሪ ሆኜ ሳይሆን ያመኛል። ውጭ በብዛት አልበላም።
በርቺ።
እሺ፣ በረታለሁ።
አሜን።
ምግብ አሁን ከኢትዮጵያ ውስጥ ምን መስራት ትችላለህ?
ሁሉም ነገር እችላለሁ።
ሁሉም ነገር ትችላለህ?
አይ፣ okay።
ዶሮ ትችላለህ?
አይ አልችልም። አንዴ ሽሮ ብቻ፣ ሽሮ ብቻ።
እኔ ነኝ ደግሞ በደንብ የሚያስራመድኩ ሽሮ ያኔ ስንሰራ።
አዎ ልክ ነሽ።
ከኢትዮጵያ ሴቶች ምናቸው ትወዳለህ?
አንደኛ ቆንጆ ናቸው። በቃ ቆንጆ ናቸው። ለእኔ በጣም ቆንጆ ነው።
በቃ? ባህሪ የለንም?
ጸባይ ትንሽ አስቸጋሪ አንዳንዴ።
ስድብ ሰው የትኛው ባህሪያችን ነው የሚያስቸግረው?
ውይ አይ በስመ አብ ሙቀት አለው።
በጣም ብዙ። ኢትዮጵያ እዚህ ያለ ከሀበሻ ሴት ጋር serious የሆነ relationship ውስጥ የሆነ ገብተህ ታውቃለህ?
ነበር፣ like ሁለት ሶስት ነበር። ሶስት ነበር።
ሶስት ሴቶች ብዙ ነው እኮ።
12 ዓመት እንዴ! አንድ ሄደች ሌላ ሀገር ውጭ፣ እኔ አልፈልግም።
ቀሪዎቹ ሁለት?
በቃ ሌላ ታሪክ አልነገርም።
አትናገርም?
እምቢ።
እሺ።
ሳላደርገው አይክሽ መቆትሽ ነገር። Saying it wrong.
አልገባኝም።
አገማ ሳታደርገው ብታይ እንኮች ምቆጭሽ ነገር ሳትታይ
ብታይ የሚቆጭሽ ነገር። ብታይ
ዝም በይ። በስመ አብ።
ሳታደርጊው ብታይ ብታይ
ሳታደርጊው መታይ ብታይ ሳታደርጊው ምታይ መቆጭሽ ነገር።
እድሎቼን ባልጠቀምባቸው ይቆጨኛል። ማንኛውንም ማድረግ እየቻልኩኝ አለማድረግ አልፈልግም። ከዚህ በኋላ ኢትዮጵያ ውስጥ ባትኖር ምን ሊናፍቅህ ይችላል?
አንደኛ እንጀራ።
እንጀራ በሽሮ በየአይነት።
ከዛ ሁሉም ነገር፣ ሁሉም ነገር።
እሺ።
ከዛ ሁለተኛ፣ አይ አንደኛ ነው ማለት ሰው በእንጀራ ብቻ አይኖርም። አንደኛ አዎ፣ ለህዝቦች ፍቅር ነው።
በእግዚአብሔር ቃል ነው።
ሁሉ ብዙ ፍቅር አለው።
እውነት ነው።
አዎ፣ ስለዚህ እንደዛ ከሌሉ እንዴት መኖር ይቻላል?
ሌላ?
ፍቅር።
ፍቅር።
ከዚህ በላይ?
እንጀራ።
ፍቅር፣ እንጀራ።
በቃ።
ምን ሌላ ነገር ትፈልጋለሽ?
እሺ ጠይቀኝ።
ምን እንስሳ ትመስያለሽ?
እ?
ምን እንስሳ ትመስያለሽ?
ምን እንስሳ ትመስያለሽ? ጥያቄ እኔ መሰለኝ የተረዳሁበት ምንድነው ከምን አይነት እንስሳ ትመስያለሽ ሳይሆን ጥያቄ መሆን ያለበት ከምን አይነት እንስሳ ጋር ባህሪሽ ይመሳሰላል ነው። እኔ ነሐሴ ወር ላይ ነው የተወለድኩትኝ፣ ነሐሴ 16። ለዛ የ Leo ነው የሚባለው የኛ አንበሳ፣ አዎ።
አንበሳ ትመስላለሽ።
ከአንበሳ ጋር ነው የኛ የ Leo ዎች።
አንበሳ ጮፌስ? ጮፌ።
ምንድን ነው ጮፌ?
ይሄ ጮፌ ነው።
አላውቀውም።
ጮፌ አታውቂም?
አላውቀውም።
የአንበሳ ጸጉር።
ጮፌ ነበር።
አዎ።
እኔ አላውቀውም።
ታውቃለች።
እሺ፣ ለና ከአንበሳ ጋር ባህሪያችን ይመሳሰላል ብዬ አስባለሁ።
አሪፍ ነው።
በእኛ አቆጣጠር ከሆነ የተወለደው ነሐሴ 20 ነው። እኔ ነሐሴ 16 ነው የተወለድኩት። የ4 ቀን difference ነው ያለን፣ የ4 ቀን ልዩነት ነው ያለን ማለት ነው። ለዛ በኢትዮጵያ ከሆነ አዎ ነው። በውጮች ግን ከሆነ ሌላ ነው።
ሌላ እንስሳ?
አይደለም፣ ሌላ።
አይስሽ።
እድሜ ስንት ነው?
እድሜ?
አይነገርም።
ሸማግሌ ነኝ።
ሽማግሌ ነው በሚለው ጎልማሳ ነው። No፣ ሽማግሌ ሳይሆን ጎልማሳ።
አዎ፣ እግዚአብሔር ይመስገን።
አዎ፣ ጎልማሳ ነው።
እውነት መልስ ትፈልጋለሽ?
መናገር ትፈልጋለህ?
ምን ይመስላል? መጀመሪያ ግምት እስኪ።
Early የ30ዎቹ መጀመሪያ ላይ።
ከ30 በላይ።
30 በላይ። ሽማግሌ ነው።
አዮ፣ ታዲያ በቃ እንደዛ ነው።
ጎልማሳ ነህ። አዎ። ኦሮምኛም ባይዘው ይችላል ትንሽ ትንሽ።
ኧረ፣
ትግረኛም ይችላል። የእውነት ሰላምታ በኦሮምኛም ይችላል፣ በትግረኛም ይችላል። ሰላም ብለን በኦሮምኛና በትግረኛ።
Xiqqoo xiqqoo ብቻ።
Xiqqoo xiqqoo ብቻ። ሰላምታ akkam jirta?
Nagaa fayyaa galata Waaqaa።
በትግረኛ?
ከመይ ደሓን ዶ ሰብቅ?
ደሓን ዶ ጽቡቅ ጽቡቅ።
ይሄ ቁም ነገር ነው። በህይወትሽ አንደኛ አስቸጋሪ ነገር ምን ነበር?
በቅርቡ እናቴ ሞታለች። ያለኔ በጣም አስቸጋሪ ጊዜ ነው still አሁንም ማለት ነው።
የኔማ አይዞሽ፣ እሺ። ቀጣ ይቅር።
እስከ ዛሬ ከያዝካቸው ሴት ጓደኞች በጣም የምትወደው?
ኢደን ይባላለች።
እ?
ኢደን ይባላለች።
ኢደን። Okay።
አዎ፣ ኢደን ሰላም ነው።
ምን ሆነች?
በቃ።
ኢትዮጵያዊ ናት።
ታዲያስ ኢደን የሚባላለች።
ኤደን።
ኢደን ይባላለች።
ኤደን።
አዎ፣ ቆንጆ ናት እና ጸባይ አለች።
ጸባዩ ቆንጆ።
አዎ፣ ጸባይ ዋና ናት።
እሺ፣ አሁን አለች?
አለች።
No፣ አብራችሁ ናችሁ?
አይ ገና ነው፣ ገና ነው። ቀስ በቀስ።
እንቁላል የጅብ ችኩል ቀንድ ይነክሳል።
የጅብ ችኩል ማለት ነው። የጅብ ችኩል ቀንድ ይነክሳል። ግን ጓደኛ ነች እና ጸባይ አለች። ሁሌ ፊትሽ ላይ ሜካፕ የምትሰሪ?
No፣ እኔ ሜካፕ አልቀባም። አይኔን ነው የምቀባው። ፊቴ ላይ ምንም አይነት ሜካፕ
አስፈልጋለች። ቆንጆ natural ቆንጆ።
ከኢትዮጵያ ውስጥ በጣም የምትወደው ዘፈን?
አንደኛ ዘፈን ቴዲ አፍሮ።
ቴዲ አፍሮ ምን?
አይኔ ሁሉ ጊዜ አሪፍ ነው። ምን ነበር ሌላ ሰው?
ሌላ ዘፈንስ?
ሀይሌ ሩትስ።
ኃይሌ ሩትስ።
ሀይሌ ጥጉም አለ ወዳለ።
ዘፈኑ። እስቲ የቴዲ አፍሮን እሺ ዘፈን አሁን እየዘፈንክ ያለውን ጨርስልን።
አላውቅም።
አይኔ ሁልጊዜ የሚለው part ብቻ ነው የምታውቀው? እሺ የኃይሌ ሩትን።
ባዶ ነበር፣ ባዶ ነበር የህይወቴ
ትርጉም ያጣ።
That's it። ጥጉም ማለት ፍቅር የለም ነበር።
በቃ። የለ፣ አዎ።
እሷ ስመጣ አገኘ።
አገኘ።
እንደዛ ነው። ደስ ይላል። ሁሉ ነገሮች ከኔ ጋር መደረግ የምትፈልጊያለሽ?
ይህን ጥያቄ ማን ያወጣው? ማድረግ የምፈልገው ነገር yeah, obviously ስራ እየሰራን ነው።
ስራ ብቻ?
በደንብ እንሰራለን።
መዝናኛስ?
መዝናኛ እስቲ እግዚአብሔር ያውቃል። ደግሞ ቀስ በቀስ እንቁላል እግሯ ትሄዳለች።
ልክ ነሽ።
ሁሉንም ሚስጥር ልታስወጣ እናንተ ልጅ የፈለግከው።
ጨፍር። ጨፍር። እስክስታስ ምናምን?
እስክስታው እንዴ ግድ ነው።
በእናትሽ። እሺ፣ ጥሩ ነው፣ ጎበዝ።
በጣም ያዘንክበት ጊዜ?
ወንድሜ ሞቷል አንድ አመት በፊት እና በጣም አስቸግሪ ነበር ነገር ግን እግዚአብሔር ይመስገን ሌላ ቦታ ሄደ፣ ገነት ገባ። አውቀዋለሁ። እግዚአብሔር ይመስገን። የኔማ ከየኔ ጸባይ ምን ላስተካክል ትፈልጋለሽ?
ከአንተ ጸባይ እንዳስተካክል የምፈልገው ምን አለ መሰለህ? ቆይ እስኪ ላስብ፣ ቆይ ቆይ ላስብ አሌክስ።
ኧረ።
ከአንተ አስቸጋሪ ባህሪ ማስተካከል ያለብን ምን አለ መሰለህ? እሺ ከኔ እስኪ ምን አለ?
አንዳንዴ late ነኝ።
አንተስ? እኩል ነው ያረፈድነው። እኔም አርፍጃለሁ፣ አንተም አርፍደሃል።
ሁለት ጊዜ አንቺ ነበርሽ።
እኔ ዛሬ ማን?
ዛሬ እኔ ነበር።
እኔ አረፈድኩ። ዛሬ አንተ አረፈድክ።
ቆየ፣ like አንድ ሰዓት ምናምን።
No፣ አንድ ሰዓት አልቆየሁም።
ምን አይነት ሰው ናት? 30 ደቂቃ ምናምን ቆየ።
30
ግን ሌላ ፕሮግራም አለ ነበር። እኔ አይደለም፣ ከእኔ ጋር ብቻ ነኝ፣ ችግር የለም። ግን ከሰላሚ ጋር ነበር።
ሰላምዬ ማነች?
ሰላሚዬ የኔ ጓደኛ ነች፣ ሰራተኛ ነበረች። Actually የኔ አንደኛ ምግብ ቤት፣ ሽሮ ቤት ማለት ነው። እና በጣም ቆንጆ ናት፣ ጸባይ አላት፣ በጣም humble ናት። ስለዚህ ብዙ ቪዲዮ እየሰራው ቲክቶክ ላይ እና ብዙ ሰዎች ወዳላት። ስለዚህ እሁድ ላይ ነበር ሳሎን አብረን ሄዳለን ነበር። ታውቃለሽ አንቺ።
አብረን ሄደን ነው እና ሜካፕ ምናምን ተሰርታ ነበር።
ከአንቺ ጋር ነበር እና ጎበዝ ናት።
Selami Salon Day finally.
ሀሳባችን የነበረው በቃ እሷን makeover ማድረግ ነው። የክፍለ ሀገር ልጅ ናት። ፀጉሯ እንድትሰራ በቃ እንትን እንድትል፣ ይሄ ፀጉር ቤት በአጠቃላይ ጥፍሯ እንድትሰራ፣ ልብሷን ምናምን ነገር።
ይሄ ነገር ምናምን አላውቃትም። ስለዚህ በጣም ደስ ይላል ለእሷ እና ለሁሉም ሰው።
ለእሷ especially እሷ የበለጠ ደስ ብሏታል። ለዛ ነው እንደዚህ የሆነው።
ለአንቺ ጓደኛ ምን ማለት ነው?
ጓደኛ ማለት
ሁለት አይነት አለው actually ጓደኛ
Boyfriend አለ፣ normal ጓደኛ።
Normal ጓደኛ አለ። ምን ማለት ነው? ይሄ ሁለተኛ ጥያቄ፣ ፍቅር ጓደኛ ምን ማለት ነው?
እሺ፣ ጓደኛ በ normal አይነት ጓደኛ ከሆነ ልክ እንደ እህትና እንደ ወንድም ምናምን ከሆነ በደስታህም በችግርህም ሰዓት አብሮ ሊሆን የሚገባ ነው አይደለም? Especially በችግር ሰዓት አብሮ ሊሆን፣ ችግርህን አብሮ ሊያሳልፍ የሚችል ማለት ነው። Boyfriend ምናምን ደግሞ ያው አብሮህም ይሆናል ነገ ብለህ future የምታስበው፣ የምታገባው፣ ልጅ የምትወልድለት።
ግን አንደኛ ጸባይ ምንድን ነው ለ boyfriend?
ለ boyfriend አንደኛ ሰው አንደኛ በጣም ማክበር አለበት፣ እግዚአብሔር የሚፈራ
አሜን።
መሆን አለበት። ከሰው ልጅ ባህሪ ምን ሊያናድድህ ይችላል?
አንደኛ like rude አልወድም፣ አስቸጋሪ ነው። ፍቅር ዋና ነው፣ ፍቅር ይሻላል። ስለዚህ እንደዛ አይመችም።
ሌላስ?
Materialism, like ገንዘብ ካለ እኔ አንደኛ ነኝ አንተ የለም ምናምን ምናምን አስጠላል። ገንዘብ ምንም አይደለም፣ ወደ ገነት አይገባም። ስለዚህ ፍቅር ዋና ነው።
Yeah፣ እውነት ነው።
በቃ። እንደዛ።
ህይወት ላይ ተጽዕኖ የፈጠረ ምክር?
አባቴ ነው፣ የኔ አባት።
አባትህ ምን አለ?
ሁሉ ጊዜ ቦታ እና ጊዜ ተጠንቀቅ ማለት ትምህርት ቤት ውስጥ ሌላ ቦታ፣ ቤት ውስጥ ሌላ ቦታ፣ መንገድ ላይ፣ ስራ ላይ ምናምን ሌላ ቦታ ነው እና አንድ ጸባይ አሪፍ አይደለም። ብዙ ልዩነት አለው ከጓደኛዎች፣ ከሴቶች ምናምን ምናምን፣ አንድ ጸባይ አንድ አይደለም። ስለዚህ ሀሳብ አለው፣ ተጠንቀቅ ምናምን፣ ጸባይ ከዚህ ቦታ ከዛ ቦታ አንድ አይደለም።
ሁሉ አይነት ቦታ ግን ይሄ ጥሩ አይደለም እኮ አይደለም?
ሁሉም ቦታ አንድ አይነት አይደለም። አይደለም። ስሜ ስራ ላይ ስራ ላይ እና መዝናኛ ቦታ አንድ አይደለም።
ስሚ።
ገባ? ስለዚህ ተጠንቀቅ እና ሀሳብ
Okay፣ መስራት ባለብህ ቦታ ላይ ስራ አትቀልድ፣ መቀለድ ባለብህ ቦታ ላይ ቀልድ።
አዎ።
በጣም ጥሩ።
ዋና አዎ፣ እንደዛ ነበር።
አባት ነው የመከረኝ።
ትምህርት ቤት ውስጥ ሁሉ ጊዜ ችግር አለ።
ትበጠብጣለህ፣ ታስቸግራለህ።
ረባሽ ነበር። Yeah፣ ረባሽ ግን ቀልደኛ ስለሆንክ እንደዛ ሁሉም ሰዎች class ላይ ፈልጋለሁ like ይሳቅ እና ረባሽ lesson ላይ ምናምን።
አሁን አስተማሪ ነኝ። ስለዚህ ምንድን ነው የሚባለው? በሰፈሩት ቁና መሰፈር አይቀርም።
መሰፈር አይቀርም።
አዎ፣ እንደዛ ነው።
ልጅ እያለ ስትበጠብጥ ስለነበረ አሁን አሁን ትበጠበጣለህ።
አለ፣ አለ፣ ብዙ ረባሽ አለ። ግን እንደዛ ነው፣ አለምደዋለሁ።
እሺ፣ ለዛ በሰፈሩት ቁና
በሰፈሩት አይቀርም።
አይቀርም። እሱ በትክክለኛ አጋጥመዋል ማለት ነው። ያረከው ነገር አሁን እየተደረገብህ ነው። አሁን ላይ እያሳቀ ነገር ያለ እ?
አራዳ meme።
አራዳ meme፣ አራዳ meme ኦች አሁን እንትን አድርጎልን ነበረ። የጥምቀት ቪዲዮ ነው አይደለ? ነው የጥምቀት ቪዲዮ ነው።
ጥምቀት አይደለም። አይ፣ አባባል ነበር አይደለም?
አባባል፣ አዎ፣ መንገድ ላይ አባባሎች እየሰራን ነበር።
አዎ፣ አንድ ቆንጂዬ ያገኘው እና መልስ አላውቃት፣ ግን ጎበዝ ናት፣ ልጅ ናት።
ምንም
አንዳንድ ሰው እንደዛ ነው። ቀስ በቀስ እንቁላል
እንቁላል ይበስላል።
ልቀቂ! ልቀቀኝ!
እንቁላል ይበስላል።
ኪድ በኢየሱስ።
ድሮም እኔ ሴት አይሆነኝም። ሴትና የሚያፈስ ጣራ አይሆነኝም። አንቺ አንተም ብዬ ነው እንጂ እንደ ጅራፍ ነበር የማጮህ።
ቀስ በቀስ እንቁላል በእግሩ
አቤት ኢትዮጵያ፣ አቤት ኢትዮጵያ፣ አቤት ኢትዮጵያ! ይሄ ነው የሚገነባሽ።
የጅብ ችኩል
ስጋ ያመልጠዋል።
ምንም በቃ knowledge የላትም።
ጉሮሮሽን ዘግቼልሽ እጄን ለመን
አንድ ጋሼ ያገኘው አንቺ ዋ
እኔ አምስቱንም ነው የመለስኩት። አልመለስኩኝ።
እኔ ነገር መልሶች አንድ ጋሼ ያገኘው እና ጋሼ ሁለት ሶስት ከአምስት ሁለት ሶስት አገኘው መልስ። ስለዚህ አስቸግረኛል ግን
ከኛ የተሻለ አውቄያለሁ ነው እያለን ያለው።
ለእኔ አሪፍ ነው። አባባል ቅኔዎች ምናምን ደስ ይላል መሰለኝ። አንደኛ ቀስ በቀስ እንቁላል በእግሩ ይሄዳል ማለት አንደኛ አማርኛ እንደዛ አልተመክ ነበር።
መጀመሪያ የቻለው አማርኛ እንቁላል በቀስቀስ በእግሩ ይሄዳል።
እና ከአልኩት ሁሉም ሰዎች ከኔ ጋር ማለት ይሳቃል። በቃ እንደዛ ነው። አማርኛ የተቻለ አዎ፣ ቀስ በቀስ እንቁላል በእግሩ ይሄዳል። እንደዛ ነው። ፍቅርዬ።
ወይዬ ወይዬ።
የኔ ማር።
ወይዬ ወይዬ።
የኔ ጣፋጭ ቦምቦሊኖ።
ወይዬ ወይዬ።
ወዬ ወዬ።
አሌክስ፣ ስለጠራህን በጣም እናመሰግናለን። እንግዶች ስላረከን በጣም እናመሰግናለን።
እናመሰግናለን። ክብር አለው።
እግዚአብሔር ያክብርልን።
አሜን።
አሜን።
አሜን። እኔ ቲክቶክ ላይ The Whitest አበሻ ማለት የነጭ አበሻ ነኝ ቲክቶክ ላይ። ስለዚህ like፣ subscribe፣ follow እና share። አመሰግናለሁ።
እኔ ደግሞ ቲክቶክ እና ኢንስታግራሜ ራሄል መኮንን፣ ከታች underscore መስመር አለባት።
ራሄልዬ በቃ።